ሰላም፣ እንደምን ቆያችሁ? ይሄ Let's Read Together የ YouTube channel ነው። በዚህ የ YouTube channel በ high school ደረጃ ልታውቋቸው የሚጠበቁ ደግሞም high school ን በምትለቁበት ጊዜ በፈተና ውስጥ ይካተታሉ ተብሎ የሚታሰቡ ትምህርቶችን በሀሳብ ደረጃ የምታውቁባቸውንና በአማርኛ ቋንቋ የምትረዱባቸውን መንገዶች ለማቅረብ እሞክራለሁ። እንደተለመደው ለቻናሉ አዲስ ከሆናችሁ subscribe እንድታደርጉ፣ ደግሞ ቪዲዮውን እስከ መጨረሻው አይታችሁ እንደሚጠቅም ካመናችሁበት ለሌሎች ደግሞ share እንድታደርጉ፣ ደግሞም መውደዳችሁን በ like እንድትገልጹ በዚሁ መናገር እፈልጋለሁ። ሁለት part ኦችን ከዚህ በፊት ለቅቄላችኋለሁ። ሁለት part ኦችን ላያችሁ I hope ሀሳቦችን ያገኛችሁባቸው እንደሚሆኑ ተስፋ አደርጋለሁ። ዛሬ የምንቀጥል የሚሆነው ስለ atomic theory 3.3 የዘጠነኛውን ክፍል unit 3 ማለት ነው። 3.3ን አብረን የምንቀጥል ነው የሚሆነው ማለት ነው። Atomic theory የሚልን subtopic በዚህ unit ስር አብረን እንቀጥላለን ማለት ነው ለአሁኑ። እና ባለፈውም እንዳወራነው፣ በባለፉት part ኦች ውስጥ እንዳወራነው scientific theory የሚለው ሀሳብ ማብራሪያ ወይንም explanation እንደሆነ አውርተናል። ስለ ተፈጥሯዊው ዓለም፣ ስለ ተፈጥሯዊ ወይንም ስለ አንዳንድ ተፈጥሮ የተቀመጠ ማብራሪያ ሲሆን ነገር ግን ማብራሪያው ዝም ብሎ ማብራሪያ ሳይሆን በደንብ well tested የሆነ፣ በትክክል የተረጋገጠ፣ ትክክለኛ የሆነ ማብራሪያ ያን scientific theory የሚልን ሀሳብ አውርተን ነበረ። ከዛም ውጪ እነዛን ማብራሪያዎች ትክክለኛነት ለማጣራት የሚደረጉ ሂደቶች አሉ። እነዛ ደግሞ scientific method በመባል የሚታወቁ ማለት ነው። እና እነዚህም scientific method ተጠቅሞ የተጣራ ስለ አንድ ተፈጥሯዊ ነገር ወይንም ክስተት የሚያወራ ማብራሪያ ይሄ scientific theory ብለን የምንጠራው ነው ማለት ነው። ከዛ ውጪ theory የምትለዋ ብቻዋን ደግሞ ምንን refer ታደርጋለች? አንድን ነገር የምናብራራበት መንገድ ማለት ነው። ስለ አንድ እውነት ወይንም ስለ አንድ fact የምናብራራበት መንገድ አንዱ theory የሚል ስያሜ ይሰጠዋል ማለት ነው። ስለዚህ atomic theory ስንል ምን ማለታችን ነው? አተምን የምናብራራበት መንገድ የሚል ነው ማለት ነው። ስለዚህ the way how we interpret facts about atom ማለት ነው። ስለዚህ ስለ አተም ያሉ እውነታዎችን የምናብራራበት መንገድ atomic theory በመባል ይታወቃል ማለት ነው። ስለዚህ ይህንን ነው በዚህ subtopic ስር የምንመለከተው ማለት ነው። እና ሁለት በዋናነት የሚጠቀሱ atomic theory ዎች አሉ። አንዱ በግለሰብ ደረጃ ያለ ሲሆን ሁለተኛው ደግሞ በተለያዩ ሳይንቲስቶች ግኝት ላይ ተመስርቶ ያለ አሁናዊው modern ተብሎ የሚታወቀው atomic theory ነው። የመጀመሪያውን አሁን እንመለከታለን ማለት ነው። የመጀመሪያው Dalton atomic theory በመባል የሚታወቀው ነው። Dalton's atomic theory በመባል የሚታወቀው ነው። እና ወደኋላ 3.1 ላይ ስለ አተም አንዳንድ ጉዳዮች አውርተናል። ከነዛም ውስጥ አተም የአንድ matter ወይንም የአንድ ቁስ የመጨረሻው ያንን ቁስ የሰራው ትንሽዬው ቅንጣት ምን ብለናል? አተም ነው የሚል ሀሳብን አውርተን ነበረ። ይሄም ወደኋላ ለረጅም ጊዜያት ወደኋላ ሄደን በ philosopher ኦች ሀሳብ ላይ ተመስርተን ጭምር ያየነው ማለት ነው። ነገር ግን 3.1 ላይ ያየናቸው እነዚህ ወደኋላ ሄደን ከረጅም ዓመታት በፊት የነበሩ ሀሳቦችን ስንመለከት ስለ አተም ያሉ ሀሳቦች just በአንዳንድ philosopher በሚባሉ ሰዎች ሀሳብ ላይ የተመሰረቱ እንጂ በ experiment የተረጋገጡ ወይንም ሂደቶችን አልፈው የተጣሩ ሀሳቦች አልነበሩም። እና በዚህ ምክንያት ስለ አተም ያለ ትክክለኛ ወይንም የተጣራው ሀሳብ ወይንም የተጣራው fact እውነታ እስከ 1803 ድረስ፣ እስከ 18ኛው ክፍለ ዘመን ድረስ Latent ሆኖ ነው የቆየው፣ ምንም የማይንቀሳቀስ ማለት ነው። ባለበት ሆኖ ምንም ጥቅም ላይ ሳይውል፣ ምንም አይነት እውነታ ሳይዝ ቆይቶ ነበረ። ነገር ግን አሁን ባልኳችሁ በዚህኛው ዓመተ ምህረት ላይ በተነሳ በዚህ ጆን ዳልተን በሚባለው የ English scientist አማካኝነት ይሄ ሀሳብ በአንዳንድ experiment ኦች አማካኝነት ድጋሚ አካልን መልበስ ችለዋል ማለት ነው። ስለዚህ የዚህ ሰውዬ ሀሳብ ከድሮዎቹ philosopher ኦች በምን ይለያል? Just experiment ኦችን በማድረግ እና የተለያዩ observation በማካሄድ ነው ሀሳቡን መሰረት አድርጎ እየቀሰቀሰው ማለት ነው። እና ወደ ኋላ ሄደን ዲሞክራትስን ብናይ ሌሎች scientist ኦችም philosopher ኦችም ምን እንዳደረጉ እናውቃለን። ስለ አንድ ቁስ ስላለው ውስጣዊ አካል ወይንም በውስጡ ስለሚይዛቸው ነገሮች እንዳጠኑ እናውቃለን። ነገር ግን ስለ አተም ያለ ይሄ understanding፣ ትክክለኛ የሆነ understanding ከማን የተነሳ የተጀመረ ነው? በ18ኛ ክፍለ ዘመን ከጆን ዳልተን በኋላ ነው ትክክለኛ የሆኑ ሀሳቦች፣ ትክክለኛ ስላችሁ በ experiment የተረጋገጡ ሀሳቦች መነሳት የጀመሩት ማለት ነው። እና ዳልተን የተለያዩ element ኦችንና compound ኦችን ወስዶ ጥናት አድርጎ ነበረ በ weight ኣቸው ዙሪያ ማለት ነው። በዚህን ጊዜ ደግሞ አንድ መረዳት ይዞ ነበረ። ያ መረዳት፣ perceive ያደረገው መረዳት ምንድን ነው? Matter ኦች combine በሚያደርጉበት ጊዜ ሌላን matter ለመስራት ማለት ነው። Combine በሚያደርጉበት ጊዜ combination ኣቸው fixed ratio የሆነ፣ fixed በሆነ ratio ማለት ነው። በክፍልፋይ ደረጃ አንድን matter ኦች combine ሲያደርጉ fixed በሆነ mass ወይንም weight ratio combine እንደሚያደርጉ አውቆ ነበረ። ከዛ ውጪ matter ኡ ጋስ ከሆነ fixed በሆነ volume ratio combine እንደሚያደርጉ አውቆ ነበረ። እና ከዛም ውጪ ምንም ያህል መጠን ይኑረው ቁሱ፣ ምንም ያህል መጠን ቁሱ በመጠን ደረጃ ምንም ያህል ቢሆን ያን ቁስ የሚሰሩ element ኦች combine በሚሆኑበት ጊዜ፣ ለምሳሌ chemical compound ኡን በሚሰሩበት ጊዜ combine የሚያደርጉት the same proportion of element ነው ማለት ነው። ይሄ በባለፈው part ኣችን ከ definite proportion ጋር፣ law of definite proportion ጋር አያይዘን ያየነው ማለት ነው። ስለዚህ chemical compound ኦች ሁል ጊዜ ተመሳሳይ የሆነ proportion of element እንደሚይዙ አውርተን ነበረ። ከ mass ኣቸው አንጻር ተመሳሳይ የሆነ proportion እንደሚኖራቸው አውርተን ነበረ። እና ይሄ የዳልተን ግኝት፣ ይሄኛው የዳልተን ግኝት ለሁለተኛው law of chemical reaction መሰረት ሆኖ የነበረ የግኝት ነው ማለት ነው። አንዱ ግኝት ነው ማለት ነው። ለዚህ law of definite proportion ለምንለው ማለት ነው። ከዛ ውጪ ዳልተን በተጨማሪ እነዚህ element ኦች just አሁን ላይ እንደምናውቀው ማለት ነው፣ ሁለት element ኦች ከአንድ በላይ የሆነ የተለያየ combination በማካሄድ ሁለትና ከዛ በላይ ሌሎች compound ኦችን መፍጠር እንደሚችሉ እሱንም በዳልተን እንዳወቀው ይታሰባል ማለት ነው። ስለዚህ ሁለት element ኦች ሁለትና ከዛ በላይ compound ኦችን መስራት እንደሚችሉ ያወቀውም ይሄ ራሱ የዳልተን ሀሳብ ነው ማለት ነው። ከዛ ዳልተን ከተለያዩ experiment ኦች እና ከተለያዩ ስራዎች ወይንም እኚህ ካካሄዳቸው experiment ኦች በኋላ ምን አደረገ? በእርግጥ በሰዓቱ የነበሩ ከእሱ ጋር የሚሰሩ፣ አብረውት ጥናቱን የሚያካሂዱ ሰዎች ነበሩ እና ከእነሱ ጋርም ሆኖ አንድ ላይ አዲስ ስለ አተም የሚናገር theory ን propose አደረገ። አዲስ theory ን propose አደረገ እና ይሄ theory Dalton's atomic theory በመባል ይታወቃል። ከዚህ በታች የተዘረዘሩትን አምስት point ኦች ስለ አተም ያስቀምጣል ማለት ነው። Theory ቅድም እንዳልነው ስለ አንድ natural fact የሚናገር፣ የሚያብራራ እንትን ነው ማለት ነው ብለናል። ጽሁፍ እንደሆነ ቅድም አውርተናል። ስለዚህ ዳልተን እነዚህን አምስት ሀሳቦች አስቀምጧል። በጣም ቀላል ናቸው ለመረዳት ያክል። የመጀመሪያው element ኦች አተም ከሚባል ከትንንሽ particle ኦች የተሰሩ ናቸው አለ። Element ኦች አተም ከሚባሉ ትንንሽ element, I mean, ትንንሽ particle ኦች የተሰሩ ናቸው አለ። እነዚህ አተም ያልናቸው ነገሮች ደግሞ created ም destroy መሆን የማይችሉ፣ ማለትም ልንፈጥራቸው የማንችል፣ ከዛም ውጪ destroy ልናጠፋቸውም የማንችላቸው ናቸው አለ። ሁለተኛ ሀሳቡ ነው። ከዛ ውጪ በአንድ element ውስጥ የሚገኙ፣ አንድ element ብዙ ሺህ በሚሊዮንም ሊቆጠር ይችላል አተም ይኖረዋል ተብሎ ይታሰባል። እነዚህ በአንድ element ውስጥ የሚገኙ ሁሉም አተሞች ተመሳሳይ ናቸው፣ በ size ም በክብደት፣ በመጠንም በክብደትም ማለት ነው። ስለዚህ ተመሳሳይ ናቸው። በአንድ ተመሳሳይ በሆነ element ውስጥ ያሉ ሁሉም አተሞች ተመሳሳይ ናቸው የሚል ሶስተኛ ሀሳብ ነው። አራተኛው ሀሳብ የተለያዩ element ኦች ያሏቸው አተሞች በ mass ም በ size ም የተለያዩ ናቸው የሚል ሀሳብ ነው። ይሄ ደግሞ ምንን ነው የሚያነጻጽረው? በተለያየ element ውስጥ ያሉ አተሞችን ነው የሚያነጻጽረው። በተለያየ element ውስጥ ያሉ አተሞች የተለያየ mass ና የተለያየ size ይኖራቸዋል የሚል ነው አራተኛው። አምስተኛው ደግሞ አተሞች combine በሚያደርጉበት ጊዜ በ small whole number ነው combine የሚያደርጉት፣ ratio ኣቸው ማለት ነው። Small whole number አይነት ratio ነው combine የሚያደርጉት መች compound ን form በሚያደርጉበት ጊዜ ማለት ነው። ይሄ አምስቱ በ new curriculum ኡ አንጻር ማለት ነው። New curriculum ኡ ላይ የተቀመጡ አምስቱ የዳልተን atomic theory ሀሳቦች ናቸው ማለት ነው። Just ቀላል ናቸው። እኚህ አምስቱ የዳልተን በ theory ው ያስቀመጣቸው ስለ አተም ያሉ አመለካከቶች ናቸው ማለት ነው። እና Dalton's ግን atomic theory ላይ ብቻ የተመሰረተ፣ I mean, የተገደበ አልነበረም የዳልተን ስራ ማለት ነው። ምን ላይ ተሳትፎ ነበረ? ለ element ኦች symbol ለመስጠት ሞክሮ ነበር። ለ element ኦች እና ለ compound ኦች symbol ለመስጠት ሞክሮ ነበር። ያው periodic table ባልነበረበት ጊዜ ስለሆነ ማለት ነው። Periodic table አሁን ላይ ነው ገበያ ላይ የወጣው። በዓለም አቀፍ ደረጃ በቅርብ ነው የሚታወቀው ማለት ነው። እና ለ element ና compound ኦች ምን በመስጠት፣ symbol በመስጠትም ተሳትፎ ነበረ። ነገር ግን የዳልተን symbol ኦች ለ element የሰጣቸው በጣም ከባድ ስለነበሩ፣ ማለት ለማስታወስ እና ለመሳል ከባባድ ነበሩ። ከዛ በኋላ በርዜሊዩስ የሚባል ሰውዬ ከኋላ ለ element ኦች በስሞቻቸው መጀመሪያ ባሉ ፊደሎች እንዲወከሉ አደረገ ማለት ነው። ስለዚህ ዳልተን ሞከረ። በርዜሊዩስ የሚባለው ሳይንቲስት ደግሞ ምን አደረገ? አሻሻልና ለማስታወስ የሚቀልን symbol አሰጣጥ አስቀመጠ ማለት ነው። ይሄ alphabet ኦችን እንደ symbol ለመወከል ያስቀመጠው ሰውዬ ነው። በርዜሊዩስ ብያችኋለሁ። ስለዚህ ከታች የምትመለከቱት የሃይድሮጂን፣ ናይትሮጂን ምን ይመስሉ እንደነበረ በማን አወካከል? በዳልተን አወካከል። ሃይድሮጂን አሁን ላይ H ሆኖ የምናውቀው የዚህ አይነት symbol ነበረው ማለት ነው። መያዝ የሚጠበቅባችሁ አይመስለኝም። Just ግን እዚህ ጋር በርዘሊዩስ የሚባለው የ alphabet ኦችን symbol አሰጣጥ ያስጀመረውን ሰው እንዳትረሱት። ከዛ ሲቀጥል ያለው ሁለተኛው modern atomic theory የምንለው ነው። Modern atomic theory የግለሰብ አይደለም። ቅድም ያየነው የግለሰብ ነው፣ ዳልተን ያስቀመጠው theory ነው። ይሄ ደግሞ ወደ ታች እናየዋለን። በተለያዩ ሳይንቲስቶች ሀሳብ ላይ ተመስርቶ፣ በ experiment የተጣራ ሀሳብ ላይ ተመስርቶ የተቀመጠ ነው። ይሄ modern atomic theory በመባል የሚታወቀው ማለት ነው። እና የጥንት ግሪኮች ያው እንዳወራነው matter የሚባለው ነገር በጣም ትንሽዬ ቅንጣት አለው። ያ ማለት እየከፋፈልነው ስንሄድ በጣም ትንሽዬው ክፍሉ ጋር እንደርሳለን። ያ ክፍሉም አተም ይባላል ብለው እንደተናገሩ አውርተናል። ከዛ ውጪ ደግሞ ዳልተን ጋር ደግሞ ስንመጣ ዳልተን ከዛ ተጨማሪ ሀሳብ ምን ሀሳብ አለው? እያንዳንዱ element ለሱ ብቻ የሆነ ልዩ character ያለው አተም አለው ብሎ ተናግሯል። ያ ማለት ሁሉም element ኦች የየራሳቸው የሆነ አተም አላቸው። ያ እያንዳንዱ አተም ደግሞ ከተለያየ element ከሆነ የተለያየ ባህሪ አለው የሚል ሀሳብ ዳልተን አስቀምጦ ነበር ማለት ነው። ስለዚህ እያንዳንዱ element ለሱ ብቻ ልዩ የሆነ ባህሪ ያለው አተም አለው ብሎ ተናግሮ ነበረ። እና although the attempt made to describe the concept of atom was good, atoms were wrongly understood። ያ ማለት ምን ማለት ነው? በጊዜው ያደረጓቸው ጥረቶች ቢኖሩም፣ እነዚህ ሳይንቲስቱ ዳልተንም ሆነ የጥንት philosopher ኦች አተምን ለመረዳት ያደረጉት ጥረት እንዳለ ሆኖ ነገር ግን መረዳቶቹ ከአንዳንዶቹ በስተቀር በስህተት የተረዷቸው መረዳቶች ነበሩ። እና ከዛ በኋላ ግን ከዳልተንም በኋላ በጣም ብዙ ሳይንቲስቶች ስለ አተም ያሉ መረዳቶችን ትክክለኛ ለማድረግ፣ ትክክለኛ መረዳቶችን ለማስያዝ ሙከራ አድርገው ነበረ እና ከኋላ ላይ ግን ተደርሶበታል ተብሎ ይታመናል። አሁን ላይ ስለ አተም ትክክለኛው መረዳት ላይ ተደርሷል ተብሎ ይታመናል። እና የተለያዩ ሳይንቲስቶች ከደረሱባቸው ግኝቶች አንጻር አሁን ስለ አተም ያሉ መረዳቶች modern atomic theory በሚል ተቋቋመ። ከዛ ይሄም ስለ አተም ያሉ concept ኦችን እና አተም ደግሞ እንዴት matter ን የ matter composition እንደሆነ፣ የ matter ክፍል እንደሆነ የሚናገር theory ነው ማለት ነው። ይሄ modern atomic theory የምንለው ነው። በአጭሩ ለመመልከት እዚህ ጋር በ order ያስቀምጥልናል። ምን ምን ሂደቶች ታልፈዋል አሁን modern atomic theory ጋር ለመድረስ የሚለው ማለት ነው። እና እንዳልኳችሁ ብዙ ሳይንቲስቶች ተሳትፎ አድርገዋል ከ modern atomic theory propose እስከሚደረግበት ድረስ ማለት ነው። እና የተለያዩ experiment ኦችንም ጨምረው አድርገዋል። እና chronological discovery እዚህ ጋር አለ። Maybe ይሄንን order ኡን ለመያዝ ሞክሩ። ምናልባት ዘጠነኛ ክፍል አዲሱ curriculum entrance ላይ ሊካተት የሚችልበት አጋጣሚ ላይ chronology ውን ሊፈልጉ ስለሚችሉ ማለት ነው ማወቃችንን። ስለዚህ የመጀመሪያው የፕሮቶን አተም ውስጥ የፕሮቶን መኖር፣ the presence of proton፣ የፕሮቶን መኖር ኡጊን ጎልድስቲን በሚባል ሰውዬ predict ተደርጎ ነበር፣ ተተንብዮ ነበር ማለት ይቻላል። ማለት ሊኖር ይችላል የሚልን አይነት ትንበያ በ1886 በ anode ray experiment ኡ አማካኝነት ተንብዮ ነበረ። ፕሮቶን የሚባል particle ሊኖር ይችላል የሚልን prediction አስቀምጦ ነበረ። ከዛ በ1897 ደግሞ ጄጄ ቶምሰን ምን አገኘ? ኤሌክትሮንን እንደ subatomic particle፣ ኤሌክትሮንን subatomic particle በሚል አግኝቷታል። የአተም አንዱ ክፍል ናት በሚል ማንን አገኘ? ኤሌክትሮንን አገኘ። ከዛ ውጪ እንደምናውቀው I think just እየቀጠልን ስንሄድ ከዚህ ቀጣዩ part ላይ እናየዋለን ስላለፈባቸው ሂደቶች። ብቻ ግን ጄጄ ቶምሰን የሚባለው ሰውዬ በ1897 ምን አገኛልን? ኤሌክትሮንንና የኤሌክትሮንን charge to mass ratio የሚባል ቁጥር አለ። ያቺን charge to mass ratio ቁጥር አገኘ ማለት ነው። ከዛ ቀጥሎ በ1904 ደግሞ ይሄ ቶምሶን የምንለው ራሱ ሰውዬ ምን አስቀመጠ? የዚህን የ ን model plum pudding የሚባል አይነት ቅርጽ ማለት ነው። ይሄ atomic model ን እንመለከተዋለን። ማለትም አተም ምን አይነት ቅርጽ አለው ለሚለው plum pudding የሚልን ቅርጽ ስያሜ ሰጥቶት ነበረ። ይሄ ቀጥሎ የተገኘ ግኝት ነው። ከዛ ሲቀጥል በ1904 የአሜሪካን ሳይንቲስት ሮበርት ሚልካን የምንለው ማለት ነው የኤሌክትሮንን charge እና mass ለየብቻቸው ለይቶ አገኘ ማለት ነው። ጄጄ ቶምሰን charge to mass ratio አግኝቶ ነበረ። አሁን በ1909 ሮበርት ሚልካን ደግሞ charge ኡንና mass ኡ ምን ያህል ነው የኤሌክትሮን የሚለውን ለይቶ አገኘ ማለት ነው። ከዛ British physicist ኤርነስት ራዘርፎርድ እና የእሱ ተማሪ ጌገር and ማርስደን የሚባለው ሰውዬ አንድ ላይ ደግሞ በመሆን በ1911 የ planetary model የሚባል ለአተም ያለውን አተም ምን አይነት ቅርጽ አለው ለሚለው ስያሜ ሰጡ። በ1911 ማለት ነው። ቀጥሎ የተከሰተ ነው። ከዛ ሲቀጥል በ1913 ደግሞ ቦሃር የሚባለው ሰውዬ የራዘርፎርድ ተማሪ የነበረው ማለት ነው። ኤሌክትሮኖች በኒውክለስ በሚባለው የአተም ክፍል ዙሪያ እንዴ ያላቸውን እሽክርክሪት ተናገረ ማለት ነው። ኤሌክትሮኖች በኒውክለስ ዙሪያ፣ በኒውክለስ በሚባለው የአተም ክፍል ዙሪያ ምን እንደሚሉ፣ እንደሚሽከረከሩ ስለ orbit ኣቸው ተናገረ ማለት ነው። ከዛ ሲቀጥል በ1920 ደግሞ ራዘርፎርድ የሚባለው ሰውዬ እሱ ደግሞ ፕሮቶን በኒውክለስ ውስጥ ፕሮቶን የሚባለው ነገር እንደሚገኝ እሱን discover አደረገ። በ1932 ቻድዊክ፣ ጄምስ ቻድዊክ የሚባለው ደግሞ ኒውትሮንን አገኘ። ኒውትሮን የምትባለውን የአተምን ወይንም subatomic particle፣ የአተም ክፍል የሆነችዋን ኒውትሮንን አገኘ ማለት ነው። ስለዚህ አሁን ከዚህ በፊት የነበሩ መረዳቶች አሁን ምን እየሆኑ መጡ? ልክ እንዳልነበሩ ሳይንቲስቶች እየተረዱ መጡ ማለት ነው። ስለ discovery of subatomic particle ቀጥለን በ3.4 ላይ እንመለከታቸዋለን። እና እኚህ ሁሉ ግኝቶች ከላይ ያወራናቸው እያንዳንዶቹ ግኝቶች ምን አመጡ? ስለ Dalton's atomic model ስህተትነት ማጋለጥ ጀመሩ ማለት ነው። ስህተት እንደነበሩ ማጋለጥ ጀመሩ። ከዛ በኋላ እኚህን ሁሉ ስህተቶች ምን ማድረግ ጀመሩ? List አድርገው አወጡ ማለት ነው። እና ስህተቶቹ ምን ምን ነበሩ? የመጀመሪያው አተም አይከፈልም ያለው የዳልተን atomic theory ሀሳብ ልክ አይደለም። ምክንያቱም ከኋላ ላይ ሳይንቲስቶች እንዳገኙት ከሆነ አተም ወደ ኒውትሮን፣ ፕሮቶን እና ኤሌክትሮን መከፈል የሚችል ነው ማለት ነው። ነገር ግን የመጀመሪያው statement ኡ ልክ ነው። ይሄ በ chemical reaction ጋር ሳይሆን just አተም የ element ኦች ሁሉ ትንሹ ክፍል ነው የሚለው ልክ ነው። ነገር ግን አተም አይከፈልም የሚለው የዳልተን atomic theory ሀሳብ ውድቅ ተደረገ ማለት ነው። ከዛ ውጪ ሌላ የተገኘው ግኝት ምንድን ነው? አተም በ reaction ኖች በሚካሄዱበት ጊዜ ተሳትፎ የሚያደርገው፣ በ element ኡ reaction ሲያካሄድ ተሳትፎ የሚያደርገው ማን ነው? አተም የምንለው ክፍል መሆኑ ታወቀ ማለት ነው። በሌላ ደግሞ ቅድም Dalton's atomic theory ላይ ካየናቸው ሀሳቦች ውስጥ ተመሳሳይ የሆነ element ያለው አተም ሁሌም ተመሳሳይ ነው፣ ማለትም በ mass ም በሁሉም አቅጣጫ ተመሳሳይ ነው የሚለውም ሀሳብ ውድቅ ሆነ። ይሄ ማለት አንድ element ያው ከብዙ አተሞች ይሰራል ብያችኋለሁ። እኚህ ሁሉም አተሞች የአንድ element አተም ከሆኑ ተመሳሳይ ባህሪ ይኖራቸዋል ያለው ይሄም ውድቅ ነው። ምክንያቱም በ አተሞች የአንዳንድ element አተሞች በማሳቸውና በዴንሲቲያቸው፣ በማስና ዴንሲቲ ምን እንደሚሆኑ ታወቀ፣ እንደሚለያዩ ታውቀዋል ማለት ነው። ስለዚህ ይሄም የዳልተን atomic theory ሀሳብ ውድቅ ሆነ ማለት ነው። ከዛ already ይሄ ክስተት በዋናነት isotopes የሚባሉ ግኝቶች በመገኘታቸው ነው። Isotopes ማለት የአንድ element አተም፣ የአንድ element የተለያየ አተም ምን ሲኖረው ነው? የተለያየ mass ሲኖረው ማለት ነው። እሱን ኋላ ላይ እናየዋለን። ብቻ እኚህ isotopes የሚባሉ ነገሮች በመገኘታቸው ምክንያት የዳልተን ይሄኛው ሀሳብ ውድቅ ሆነበት ማለት ነው። ከዛ ውጪ የተለያዩ element ኦች በ mass ኣቸው ምን እንደሚለያዩም ያው መጀመሪያ ምን አድርጎ ነበረ? አንስቶ ነበረ ዳልተን ማለት ነው። የተለያዩ element ኦች ያሏቸው አተሞች የተለያየ mass ይኖራቸዋል የሚል ሀሳብ አንስቶ ነበረ። ይሄ ግን በትንሹ ስህተት እንደሆነ ምን ተደርጓል? ተረጋግጧል። ምክንያቱም ለምሳሌ ካልሽየም እና አርገን የምንላቸው element ኦች ያሏቸው አተሞች በተመሳሳይ የሆነ mass እንዳላቸው ተገኝቶ ታውቀዋል ማለት ነው። በዚህም ምክንያት ይሄኛው ሀሳብ ስህተት እንደሆነ ታውቋል ማለት ነው። እነዚህ አተሞች፣ የተለያዩ element አተሞች ተመሳሳይ mass ካላቸው isobars በመባል ይታወቃሉ ማለት ነው። ይሄም የዳልተንን ሶስተኛውን ሀሳብ ውድቅ ያደረገ ግኝት ነው። ከዛ ውጪ ከዳልተን theory ስንነሳ ምን ብሎ ነበረ? አተሞች በ simple whole number ratio ምን እንደሚያደርጉ፣ combine እንደሚያደርጉ፣ በ simple whole number ratio compound ን ለመፍጠር combine እንደሚሆኑ ተናግሮ ነበር። ይሄ ግን እነ complex የሆኑ organic compound ኦች ከተገኙ በኋላ ይሄ ያለው ሀሳብ በእነዚህ compound ኦች ላይ እንደማይታይ እና ከነሱም ውጪ ፕሮቲን የምንላቸው ሞለኪውሎች ላይ ይሄ በ simple whole number ratio combine ማድረግ እንደማይታይ ታውቋል ማለት ነው። ስለዚህ እኚህ ሁሉ በ modern atomic theory ስህተት ተብሎ የተገኙ ግኝቶች ናቸው ማለት የተቀመጡ ሀሳቦች ናቸው። ምክንያቱም ያኔ ዳልተን ያስቀመጠውን ሀሳብ ሳይንቲስቶች ኋላ ላይ ሲያጣሩት እና ተጨማሪ ስለ አተም ባሉ በአተም ዙሪያ በተገኙ ተጨማሪ ግኝቶች ምክንያት እኚህ የዳልተን ሀሳቦች ስህተት ናቸው ተብሎ just ተፈርጀዋል ብዬላችሁ ላጠቃልል ማለት ነው። ስለዚህ እነዚህ ሁሉ ስህተት ናቸው ተባለ። ከዛ ከኋላ የዳልተን ስህተቶች ተነስተው አዲሱ እና የተሻሻለው ልበለው አዲሱ ይሄ theory modern atomic theory propose ተደረገ ማለት ነው። በዚህ modern atomic theory ደግሞ ከዚህ በታች ያሉ አምስት ዋና ዋና ሀሳቦች ተቀምጠዋል ማለት ነው። አንዳንዶቹ ይመሳሰላሉ ከማን ጋ? ከ Dalton's ጋር፣ ሌሎቹ ደግሞ፣ ይቅርታ፣ ሌሎቹ ደግሞ ተመሳሳይ ናቸው ማለት ነው። የመጀመሪያው element ኦች ከትንሽዬ particle ኦች ወይንም አተም ከሚባሉ ትንንሽ particle ኦች የተሰሩ ናቸው የሚል ነው። ይሄ matter ከሚለው ከዳልተን ሀሳብ ጋር ያው ተመሳሳይነት ያለው ነው። እና የመጀመሪያው element አተም ከሚባሉ ትንንሽ ቅንጣቶች የተሰሩ ናቸው element ኦች ማለት ነው። እና አተም chemical reaction በሚካሄድበት ጊዜ አይፈጠርምም አይጠፋምም ነው። ይሄ ማለት ምን ማለት ነው? Element ኦች combine ሲያደርጉ በ combination ኑ ላይ ተሳትፎ የሚያደርገው ማን ነው ብለናል? አተም ነው ብለናል። እና አተም ተሳትፎ አድርጎ reaction ቢፈጠርም በ reaction ኑ ወቅት መጀመሪያ ያልነበረ reaction ከተካሄደ በኋላ የምናገኘው፣ መጀመሪያ የነበረ reaction ከተካሄደ በኋላ የምናጣው ምንም አተም የለም የሚል ሀሳብ ነው ማለት ነው። ይሄ አተም አይፈጠርም destroy ም አይደረግም የሚል ነው። ሶስተኛው ሀሳብ ደግሞ ተመሳሳይ element ኦች ውስጥ የሚገኙ ሁሉም አተሞች ተመሳሳይ የሆነ atomic number ይኖራቸዋል። የየራሳቸው የሆነ፣ I mean፣ ተመሳሳይ የሆነ atomic number ይኖራቸዋል። ነገር ግን በክብደታቸው ምን ሊሉ ይችላሉ? ሊለያዩ ይችላሉ። በ atomic number ተመሳሳይ ሆነው በ mass ግን ሊለያዩ ይችላሉ። ይሄ ደግሞ isotopes በመባል የሚታወቀው ግኝት ውጤት ነው ማለት ነው። ስለዚህ የአንድ ተመሳሳይ element atom ሆነው በ atomic number ኣቸው ተመሳሳይ ሆነው ግን በ mass ኣቸው ሊለያያ በክብደት ሊለያዩ ይችላሉ የሚል ሀሳብ ነው። አራተኛ ደግሞ ያው የተለያዩ element አተሞች የተለያዩ ናቸው የሚል ሀሳብ ነው። አምስተኛውና የመጨረሻው አተሞች በ small whole number ratio ምን ያደርጋሉ? Combine ያደርጋሉ compound ኦችን ምን ለማድረግ? Form ለማድረግ ማለት ነው። ይሄ ሀሳብ እና አራተኛው ሀሳብ በሆነ ያክል ደረጃ ምንድነው ስህተት እንደሆነ ታውቆ የነበረ ነው። ማለትም ቅድም እንዳነሳነው ለምሳሌ አራተኛውን ሀሳብ በምን አንስተን ነበረ? Isobars የሚባሉ ነገሮች በመገኘታቸው ምክንያት አራተኛው ሀሳብ ውድቅ ሆኖ ነበረ። ግን በከፊል ስለሆነ እዚህ ጋር ተቀምጦ ድጋሚ እናየዋለን። አምስተኛውም እንደዛው ውድቅ ሆኖ ነበረ። ስለዚህ ብቻ እዚህ ጋርም ተቀምጦ እናገኘዋለን ማለት ነው። ግን ሙሉ በሙሉ ባይሆኑም እነዚህ ሁለት ሀሳቦች modern atomic theory ላይ እናያቸዋለን ማለት ነው። ስለዚህ እኚህ የ modern atomic theory ሀሳቦች ናቸው ማለት ነው። ስለዚህ ከ Dalton's atomic theory ተሻሽለው የተቀመጡ ሀሳቦች ናቸው ማለት ነው። Already atomic theory ን በተመለከተ ከዘጠነኛ ክፍል class አንጻር ይህን ይመስላል። Modern atomic theory ን እና Dalton atomic theory ን ያየንበት ማለት ነው። ስለዚህ I hope ሀሳቦቹ ቀላል እንደሆኑ እንደተረዳችኋቸውም ተስፋ አደርጋለሁ። ለአሁኑ በዚህ እናበቃለን። ተጨማሪ ጥያቄ ካላችሁ comment ላይ ማስቀመጥ ትችላላችሁ። ካልሆነም ደግሞ comment የመጀመሪያው ቦታ ላይ ወይንም ደግሞ በ description የመጀመሪያ ላይ ማስቀምጥላችሁን ቴሌግራም ቻናል በመቀላቀል በዚያ በቴሌግራም መጠየቅ ትችላላችሁ። ለዛሬ በዚህ እናበቃለን። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።